ሰላም ሰላም፣ እንዴት ናችሁ? ከአሁን በፊት በአራት ክፍሎች በአንድ የተወለዱ፣ በሁለት የተወለዱ፣ በሶስት የተወለዱ፣ በአራት የተወለዱ እንዲሁም በ10፣ በ11፣ በ12፣ በ13፣ በ20፣ በ21፣ በ22 እንዲሁም ደግሞ በ29፣ በ30 እና በ31 የተወለዱ ሰዎች ምን አይነት ባህሪ ያላቸው የሚለውን በአራት ክፍል ከፋፍዬ አቅርቤላችኋለሁ። በ5፣ በ14 እና በ23 የተወለዱ ሰዎች ደግሞ ምን አይነት ባህሪ ያላቸው የሚለውን በዛሬው ክፍል አቀርብላችኋለሁ ማለት ነው። ተከታተሉ። ቀደም ከነበሩት ጥበባት መካከል numerology ወይም ደግሞ የቁጥር ሚስጥር ወይም የቁጥር ቅመራ የሚባለው አንዱና ዋነኛው ነው። ስለኛ ባህሪ፣ ስለኛ ጉልበት፣ ስለ ቀናቶች፣ ስለ ወራቶች፣ ስለ ዓመታት እንዲሁም ደግሞ እኛ ምን ብናደርግ ነው ራሳችን የምናሻሽለው፣ ደካማ ጎኖቻችን እንዴት ልናስተካክል እንችላለን፣ ከልጅነታችን ጀምሮ ያለን የእድገት ሂደትና በእያንዳንዱ የሚያጋጥመን መሰናክል ምን አይነት ቅርጽ ነው ያለው፣ exactly ይሄን ያጋጥማችኋል እንዲህ ትሆናላችሁ ሳይሆን በዚህ አይነት energy influence ወይም ደግሞ ተጽዕኖ ይደረግባችኋል፣ ተጽዕኖ ያደርግባችኋል። አካባቢያችሁ ያለ ነገር ሊሆን ይችላል። ያንን መረዳት ደግሞ በብዙ መንገድ ስለሚጠቅም እስካሁን ድረስ እንዳልኳችሁ ከ1 እስከ 4 እና የአንድ፣ የሁለት፣ የሶስት፣ የአራት ድምር የሚሆኑት ማለት ነው 10፣ 11፣ 12፣ 13ን ጨምሮ ከ20 በላይ ያሉትንም አቅርቤላችኋለሁ። በዛሬው ደግሞ የማቀርብላችሁ 5፣ 14 እና የ23ን ነው ማለት ነው። አምስት የተወለዱ ሰዎች ያላቸው energy ምንድን ነው? Transformer ይባላሉ። ወይም ሁሌም ለውጥ የሚያካሂዱ፣ ሁሌም በእንቅስቃሴ ላይ ያሉ ሰዎች ናቸው። Non-stop እንቅስቃሴ ለውጥ ይፈልጋሉ። Chaotic ናቸው። በዛ ላይ ደግሞ በጣም charismatic ናቸው። እነዚህ ሰዎች የሆነ ቦታ ሄደው ጉዳይ ማስፈጸም ከፈለጉ ምንም የሚያቆማቸው ነገር የለም። ያላቸው ከፊት ለፊታቸው ፈገግታቸው በቂ ነው። በጣም energetic ከመሆናቸው የተነሳ ሁሌም በየሄዱበት ከሰው ጋር ለመግባባት፣ ለመቀራረብ ብዙ የሚቸገሩ አይደሉም። የእነሱ ችግር ምንድን ነው? በጣም ስልቹ ናቸው። ነገሮችን ጀምረው ማቆም ነው የሚወዱት። አንድ ነገር ላይ መረጋጋት በጣም ነው የሚቸገሩት። ይሄ ደግሞ harness ካልተደረገና በጉልበት የሆነ ማለት ጠንከር ያለ ሰው ካልያዛቸው በቀር ብዙ ጊዜ ችግር ውስጥ ሲገቡ ታያቸዋላችሁ። እነዚህ ሰዎች ያላቸውን በጣም ጽኑ የሆነ ጉጉታቸውን፣ ፍላጎታቸውን express ማድረግ ወይም መግለጽ በጣም ይችሉበታል። Social butterfly ይባላሉ። ሁሌም በማህበረሰብ ውስጥ በቃ እነሱ ካሉ ልክ እንደ 3 ቁጥር fun ነው፣ adventure ነው፣ መውጣት መውረድ ነው፣ መጨፈር ነው፣ መዝናናት ነው። ይሄ ትልቁ እንትናቸው ነው። በጣም intuitive ናቸው። ደግሞ ቀልባቸው ልባቸው ይነግራቸዋል wrong የሆነውን ነገር እና ደግሞ ነፃነታቸውን አጥብቀው በጣም የሚወዱ ሰዎች ናቸው። በእንቅስቃሴ በለውጥና በ adaptation ላይ የተመሰረተ ነው። ወይም ደግሞ ለማዳ ናቸው። የሆነ ቦታ ይሄዳሉ፣ ለማዳ ናቸው። የሆነ ከ group ጋር ሄደው ሶፋ ላይ ተኙ፣ መሬት ላይ ተኙ ብትሏቸው በነፃነት ዘና ብለው ነፃነት እስካገኙ ድረስ መተኛት የሚችሉ ሰዎች ናቸው። ነገር ግን እነዚህ ሰዎች ራሳቸውን ሊጎዳ የሚችል፣ ሊያጠፋ የሚችል ችግር ውስጥ ሊገቡ ይችላሉ። ይሄ የሚሆንበት ምንድን ነው? በተለይ በተለይ ለሱስ የሚጋለጡ ከሆነ በጣም መጠንቀቅ አለባቸው። ሱሱ የተለያየ ሱስ ሊሆን ይችላል። መጠጥና ሲጋራ ብቻ ሳይሆን ሌሎችም ሱሶች ላይ ወይም አንድ ነገር ላይ ውስዋሳም ለመሆን በጣም የተጋለጡ ሰዎች ቢኖሩ 5 እና የ5 ቁጥሮች 14 እና 23 ማለት ናቸው። ነገር ግን ደግሞ በ14 የተወለዱትን ያየን እንደሆነ እነዚህ ሰዎች fire fighter ይባላሉ። Fire fighter ይባላሉ። ሁሌም spiritual freedom ን፣ የመንፈስ ነፃነትን የተቀዳጁ ሰዎች ናቸው። የመሪነት ሚናን ይጫወታሉ። ከምንም በላይ ደግሞ healer ም ናቸው። ነገር ግን የእነዚህ ሰዎች ትልቁ ችግር independence ወይም ራስን መቻልን፣ ነፃነትን እንደሚወዱት ሁሉ ያለባቸው 14 karmic number ነው ወይም ደግሞ የጦስ ዕዳ አለባቸው። ያ የጦስ ዕዳ በ numerology የጦስ ዕዳ ምንድን ነው? በጣም ከሚገባው በላይ ለሱስ ተጋላጭ ናቸው። ከሌሎቹ አምስቶች በተለየ ለሱስ ተጋላጭ ናቸው እና ሁልጊዜም መጠንቀቅ አለባቸው። በተለይ ደግሞ ያለፈ ነገር ላይ የሚትቆነቆኑ ከሆነ ከዛ negative ነገር ውስጥ መውጣት አይችሉም። በቃ አንድ ነገር አብዝተው ደጋግመው የሚያስቡት ነገር ወደ ሱስ ስለሚያጋልጣቸው በጣም በጣም ከሚገባው በላይ መጠንቀቅ ይኖርባቸዋል። ግን ካሉት አምስቶች የመንፈሳዊ freedom ን በጣም ከመፈለግ እነዚህ የታወቁ ናቸው። በ23 የተወለዱት ደግሞ performer ይባላሉ። ሁሌም አቀንቃኝ ሊሆኑ ይችላሉ። አርቲስት፣ ቲያትረኛ ሊሆኑ ይችላሉ። የ movie actor ሊሆኑ ይችላሉ። 23 ከሌሎቹ ለየት የሚያደርገው በ abundance ወይም ደግሞ በስጦታ የተሞላ ነው። በጤናውም በሀብቱም በሁሉም ነገር ብዙ ነገር የሚገባለት ከአምስቶቹ ውስጥ በጣም 23 ቁጥር በ23 የተወለዱ ሰዎች ናቸው። 23 እሱን signify ያደርጋል። ሁሌም ለውጥን signify ያደርጋል። በጣም creative ናቸው፣ passionate ናቸው። Freedom ን ልክ እንደ ሌሎቹ አምስት በጣም ይወዳሉ። ያላቸውን creative ወይም expressive energy በመጠቀም በተለያዩ የ art ሙያ ወይም የስነ ጥበብ ሙያ ላይ ልታያቸው ትችላላችሁ። እነዚህ ሰዎች move ማድረግ፣ travel ማድረግ፣ የተለያዩ action ኦችን ወይም ድርጊቶችን መተግበርን በጣም ይችሉበታል።
የተካኑበት ነው። ለፍቅር በጣም የተካኑ ናቸው። ከሌሎቹ አምስቶች በተለየ artists ተብለው ነው የሚጠሩት። ነገር ግን እነዚህም አሁንም ለመግለጽ ያክል በጣም ከሚገባው በላይ በጣም መጠንቀቅ አለባቸው። Specially ሱስን በተመለከተ እነዚህ ሰዎች በ5፣ በ14፣ በ23 የተወለዱ ሰዎች እንደ አጠቃላይ ካየናቸው በጣም ለሰው care የሚያደርጉ፣ በጣም አዛኝ የሆኑ ሰዎች፣ የፍቅር ሰዎች ናቸው። ነፃነትን የሚፈልጉ፣ የሌሎችን ነፃነት መጋፋት የማይፈልጉ ሰዎች ናቸው። Shyness ን ሊያመጣ ይችላል። ውስጣቸው መግለጽ ካልቻሉ አይናፋር ሊሆኑ ይችላሉ። ስለዚህ ውስጣቸውን በመግለጽ ላይ የተመሰረተ እንዲሁም ደግሞ ህይወትን ሙሉ በሙሉ በመኖር ላይ የተመሰረተ life ነው ሊኖራቸው የሚገባ ማለት ነው። የአምስትን፣ የ14ና የ23ን በዚህ ዳሰናል። የስድስትን፣ የሰባትን፣ የስምንትና የዘጠኝን ደግሞ እና ሌሎችን ጨምሮ ማለት ነው በቀጣይ ቪዲዮዎች እመለሳለሁ። ይህን ቪዲዮ ስለተከታተላችሁ አመሰግናለሁ። Subscribe ማድረግ፣ share ማድረግ እና like ማድረግ እንዲሁም comment ማድረግ አትርሱ እላለሁ። አመሰግናለሁ።